መዝሙር 111። ሃሌሉያ። በቅኖች ሸንጎ በጉባኤም መካከል ለእግዚአብሔር በፍጹም ልቤ ምስጋና አቀርባለሁ። የእግዚአብሔር ሥራ ታላቅ ናት፣ ደስ የሚሰኙባትም ሁሉ ያውጠነጥኗታል። ሥራው ባለ ክብርና ባለ ግርማ ነው፣ ጽድቁም ለዘላለም ጸንቶ ይኖራል። ድንቅ ሥራው ሲታወስ እንዲኖር አደረገ። እግዚአብሔር ቸር ርኅሩህም ነው፣ ለሚፈሩት ምግብን ይሰጣል፣ ኪዳኑንም ለዘላለም ያስባል። ለሕዝቡ የአሕዛብን ርስት በመስጠት የአሰራሩን ብርታት አሳይቷል። የእጁ ሥራ እውነተኛና ቅን ነው፣ ሥርዓቱም ሁሉ የታመነ ነው። ከዘላለም እስከ ዘላለም የጸና ነው፣ በእውነትና በቅንነትም የተሰራ ነው። ለሕዝቡ መዳንን ሰደደ፣ ኪዳኑንም ለዘላለም አዘዘ። ስሙም የተቀደሰና የተፈራ ነው። እግዚአብሔርን መፍራት የጥበብ መጀመሪያ ነው፣ ትእዛዙንም የሚፈጽሙ ጥሩ ማስተዋል አላቸው። ምስጋናውም ለዘላለም ይኖራል። አሜን። ዛሬ የምንጀምረው ክፍል የሀሌል ክፍል ተብሎ የሚታወቀውን የመዝሙር ስብስብን ነው የምንጀምረው። ይሄ የሀሌል ክፍል ከ111 እስከ 118 የሚቀጥል ነው። 111 እና 112 በተለይ ተመሳሳይነት ያላቸው፣ ምዕራፉ ጀምሮ እስኪጨርስ ድረስ በፊደል ቅደም ተከተል መሰረት የተጻፈ ስንኝ ያላቸው ናቸው። ስለዚህ እያንዳንዱ መስመር 22 መስመር ነው። 111ም 112ም እያንዳንዱ መስመር ሲጀምር በአቡጊዳ ሄቡዞ መሰረት በዕብራይስጡ ፊደል ይሄዳል። አሌፍ፣ ቤት፣ ጊሜል፣ ዳሌት እያለ ይወርዳል ማለት ነው። እያንዳንዱ አረፍተ ነገር በዚህ ይጀምራል። የሀሌል መዝሙራት 105 እና 106 ላይ ገጥመውን ነበረ ትዝ ካላችሁ። ዛሬ ደግሞ የፋሲካ ሀሌል መዝሙራትን ነው የምንጀምረው። ሀሌሉያ ብለው እግዚአብሔርን ያወድሱታል። በፋሲካ ሰሞን ነው የሚዘመሩት። 111 እና 112 ለየት ይላሉ። ነገር ግን ከ113 እስከ 118 ያሉት በትክክል የፋሲካ የሀሌል መዝሙር ወይም ደግሞ ከግብጽ የመውጣት መዝሙር ወይም ደግሞ በሌላ ስማቸው የግብጽ መዝሙራት ተብለው ይታወቃሉ። ስለዚህ ዛሬ የምንጀምረው 111 ነው። 111 ስለ እግዚአብሔር ያስተምረናል። በተለይ ስለ እግዚአብሔር ባህሪያት፣ ባህሪያቱ እንዴት ድንቅ እንደሆኑ፣ ከባህሪውም ተነስቶ ደግሞ ወደ ስራውም ይሄዳል። ስራውም እንዴት ድንቅ እንደሆነ ይነግረናል። 112ም በዚሁ በተመሳሳይ ድምፅ ፈሪሃ እግዚአብሔር ስላለው ሰው ደግሞ ይነግረናል። የእግዚአብሔር ስራ ድንቅ ስለሆነ ሊፈራ ስለሚገባው ጻድቅ ሰው፣ ጥበበኛ ሰው ይሄንን እግዚአብሔርን ይፈራል በማለት ይቀጥላል። ስለዚህ 111 እና 112 ትይዩ መዝሙራት ናቸው እንላለን። አንድ ላይ ሊነበቡ ተወስኗል በምሁራኑ ዘንድ። ስለዚህ አንድ ላይ ነው ዛሬም የምናያቸው። 111 በኪዳኑ ማዕቀፍ ውስጥ አድርጎ ነገሮችን ይስልልናል። እግዚአብሔር ሲጀመር ጀምሮ እንዴት ስራው ድንቅ እንደሆነ ከፍጥረቱ ጀምሮ፣ ብዙ ጊዜ ደጋግመን ይሄን ተናግረናል። እግዚአብሔር ድንቅ ስራ አለው ስንል ሶስት ስራዎቹን ነው የሚያስታውሰን። በፍጥረቱ ድንቅ ነው፣ በማዳኑ ድንቅ ነው፣ እንዲሁም ደግሞ በፍርዱ ድንቅ ነው ይለናል። ስለዚህ ቁጥር 1 እንጀምር። ሃሌሉያ ይለናል። ሃሌሉያ መዝሙሩ ሲጀምር ሃሌሉያ ይላል። ሃሌል ለያህ ይላል። ምስጋና ለእግዚአብሔር ማለት ነው። ሃሌል ሃሌል ማለት የምስጋና ድምፅ ነው። ያ የሚለው ደግሞ የእግዚአብሔር ስም በአጭሩ ሲጻፍ ነው። ስለዚህ ምስጋና ለጌታ፣ እግዚአብሔር ይመስገን በማለት ይጀምራል መዝሙሩ። በቅኖች ሸንጎ በጉባኤም መካከል ለእግዚአብሔር በፍጹም ልቤ ምስጋና አቀርባለሁ። እግዚአብሔርን በሚወዱት መካከል ይለናል። የቅኖች ሸንጎ ማለት ቅን የሆኑ ሰዎች የተሰበሰቡበት፣ ስብስቡ መልካም በሆኑ ሰዎች መካከል፣ ጽድቅ በሚፈልጉ ሰዎች መካከል የነሱ ጉባኤ ሲመጣ በመካከላቸው ቆሜ ስለ እግዚአብሔር በፍጹም ልቤ ምስጋና ማቅረብ እፈልጋለሁ ይላል። ቁጥር 2። አሁን ደግሞ ዘማሪው ምክንያቱን ወደ መንገር ውስጥ ይገባል። ከቁጥር 2 እስከ 10 እግዚአብሔርን ለምን እንደሚያመሰግን መንገርና መዘርዘር ይጀምራል። የእግዚአብሔር ስራ ታላቅ ናት፣ ደስ የሚሰኙባትም ሁሉ ያውጠነጥኗታል ይላል። የእግዚአብሔር ስራ ትልቅነቱ በመጽሐፍ ቅዱስ ውስጥ በተለይ ደግሞ በዚህ በመዝሙር መጽሐፍ ውስጥ በጣም ተደጋግሞ እናገኘዋለን። የእግዚአብሔር ስራ ሶስት ነገር ሊያካትት ይችላል። የእግዚአብሔር አፈጣጠር፣ ነገሮች እንዴት እንደፈጠረ ስናይ፣ እግዚአብሔር እንዴት እንዳዳነ ስናይ፣ ወደፊት ደግሞ እግዚአብሔር እንዴት ሊፈርድ እንደተዘጋጀ ስናይ ታላቅ ነው፣ ድንቅ ነው ብለን ያሰላሰልነውን መደምደም እንችላለን። ስለዚህ ይህም ዘማሪ እንደዛ ነው የሚያደርገው። ሲያስብ ሲያሰላስል እጅግ ታላቅ የሆነ ስራ እግዚአብሔር በሰዎች መካከል እንደሰራ፣ በፍጥረት መካከል እንደሰራ ይነግረናል። እና በዚህ ስራው ደግሞ ደስ የሚሰኙ ምን ያደርጓታል? ያውጠነጥኗታል ይላል። ማለትም ትኩረት ሰጥተው ለየብቻው እግዚአብሔር የሰራውን ነገር በደንብ አሰላስለው ደስ ሊሰኙበት ይገባቸዋል ማለት ነው ይለናል። ከዚህ ቀደም መዝሙር 1 ላይ ጻድቅ በምንድን ነው ደስ የሚሰኘው ብሎናል። በእግዚአብሔር ቃል ነው ደስ የሚሰኘው። በእግዚአብሔር ቃል ደግሞ ነገሮች ወደ መሆን መጥተዋል፣ ፍጥረት ወደ መፈጠር መጥተዋል። ስለዚህ ይህንን ጸጥ ብሎ ሲያሰላስል በዚህም ደስ ሊሰኝ ይችላል እያለን ነው ዛሬ ያለው። ማውጠንጠን ማለት መመራመር ነው። አትኩሮትን ሰጥቶ ሙሉ ሀሳብን ሰብስቦ ስለዚህ አንድ ጉዳይ ማሰብ ማለት ነው። ስለዚህ ለምሳሌ ዛሬ ዛሬ ላይ በሳይንሱ ዓለም የሚያውጠነጥኑ አሉ፣ በግብርናው ዓለም የሚያውጠነጥኑ አሉ፣ ነገሮችን የተፈጠረውን ይህንን ዓለም የሚያውጠነጥኑ አሉ። እነዚህን ሰዎች ሳይንቲስት እንላቸዋለን፣ የጠፈር ተመራማሪዎች እንላቸዋለን፣ ወይ ደግሞ የፊዚክስ ተመራማሪዎች እንላቸዋለን። እነዚህ ሁሉ ሳያውቁት ምን እያደረጉ ነው? የእግዚአብሔርን ታላቅ ስራ የፍጥረት ስራውን እያጠነጠኑት ነው። እና ደግሞ የሚገርማችሁ ብዙዎቹ ይደሰቱባታል፣ ደስ ይሰኙበታል በእግዚአብሔር የፍጥረት ስራ። ቁጥር 3 ስራው ባለ ክብርና ባለ ግርማ ነው፣ ጽድቁም ለዘላለም ጸንቶ ይኖራል። የእግዚአብሔር ስራ በጣም ክብር ያለው ነው፣ ግርማ ሞገስ ያለው ነው። እንዲሁም ደግሞ ልክ በስራው ልክ ደግሞ ምን አለ? ጽድቅ ደግሞ አለ። ጸንቶ የሚኖር ጽድቅ፣ ለዘላለም የሚኖር ጽድቅ ደግሞ አለ። ጽድቅ ማለት የቀና ፍርዱ የቀና አካሄዱ አለ። ስለዚህ ይሄም ሰው በቅኖች ሸንጎ ነው ቆሞ የሚናገረው። ስለዚህ ስለ ጽድቁ ስለሚያውቁ ሰዎች ነው፣ በእነሱ ፊት ቆሞ ነው እግዚአብሔርን ስለ ድንቅ ስራው የሚናገረውና የሚመሰክርለት። ቁጥር 4 ድንቅ ስራው ሲታወስ እንዲኖር አደረገ። እግዚአብሔር ቸር ርኅሩህም ነው። የእግዚአብሔር ድንቅ ስራ ሲዘከር እንዲኖር ነው ያደረገው ይለናል። ድንቅ ስራው ዛሬም ድረስ ይዘከራል። የፈጠረው ይሄ ዓለም universe ኡ፣ ጋላክሲው፣ ሁሉ ነገር ሲታይ እስከ ዛሬ ድረስ እንዲዘከር አድርጓል። ምስክርነትን ትቷል በስራው ላይ። ስለሱ ከነዚህ ከፍጥረተ ዓለሙ ተነስተው ማወቅ ይችላሉ ሰዎች። የጌታን ስራ አይተው የእግዚአብሔርን ባህሪ ማየት ይችላሉ። ለዛም ነው በስራው ላይ ቸርነቱን ማየት ይችላሉ፣ በስራው ላይ ርኅሩህነቱን ማየት ይችላሉ እያለን ያለው። ድንቅ ስራው ዛሬ ድረስ እየተጠና አለ። በቅርብ የተገኘው ወይም የተሰራው ማለት ይሻላል፣ የተሰራው ቴሌስኮፕ በናሳ ጄምስ ዌብ የ space telescope የሚባል አለ እና ይሄ ከጄምስ ዌብ የሚወጡ ምስሎች በተለይ የ universe ኣችንን እንዴት ድንቅ እንደሆነ፣ ከዋክብቱን፣ ያለውን ፕላኔቶች አሰራር እና ስርዓተ ጥለቱን የሚያሳይ ፎቶዎች ይወጣሉ በየጊዜው። እና ይሄንን ሲያውጠነጥኑ የሚውሉ የምህዋር የጠፈር ተመራማሪዎች አሉ። በሱ ደስ የሚሰኙ ሰዎች አሉ እና ድንቅ ስራውን ሲያዩ እውነትም እግዚአብሔር አለ የሚሉ ምሁራንና ሳይንቲስቶች እንዳሉ ዛሬም ድረስ እናውቃለን። ምክንያቱም እግዚአብሔር ስራው እንዲታወስ ስላደረገ ማለት ነው። ቁጥር 5 ለሚፈሩት ምግብን ይሰጣል፣ ኪዳኑንም ለዘላለም ያስባል ይላል። አሁን ደግሞ ወደኛ ይመጣል። እግዚአብሔርን ስለሚፈሩ ሰዎች፣ ይህን ስራውን አይተው እርሱን ወደ መፍራት ውስጥ ለገቡ ሰዎች፣ እሱን ወደ ማምለክ ውስጥ ለገቡ ሰዎች ምን ያደርጋል ይላል? መግቦትን ይሰጣል ይላል። መግቦትን ያዘጋጃል ይላል። ይሄን በሚያደርግበት ጊዜ በኪዳኑ ማዕቀፍ ውስጥ ነው። ኪዳኑን ለዘላለም ስለሚያስብ ነው። ከነዚህ ከፈሪሃ እግዚአብሔር ካላቸው ሰዎች ጋር ምን አይነት ግንኙነት አለው እግዚአብሔር? የኪዳን ግንኙነት አለው። ለዛ መዝሙር 37 ቁጥር 25 ላይም ሲመሰክርልን ዘማሪው ጎልማሳ ነበርኩ አሁን አርጅቻለሁ፣ ነገር ግን ጻድቅ ሲጣል ዘሩም እንጀራ ሲለምን አላየውም ብሎ ይነግረናል። ምን እያለን ነው? ለጻድቅ መግቦቱ የተዘጋጀለት ከእግዚአብሔር ዘንድ ነው እያለን ነው። ከጻድቅ ጋር የኪዳን ግንኙነት ስላለው እግዚአብሔር ጻድቅ የሚገባውን እስካደረገ ድረስ፣ ትእዛዛቱን እስከጠበቀ ድረስ፣ በእግዚአብሔር ሕግ ቀንና ሌሊት እስከኖረ ድረስ እግዚአብሔር ደግሞ ከሱ የሚጠበቀውን ነገር ያደርጋል ይላል። የእግዚአብሔር ስራ አንዱ ለጻድቁ መግቦትን ማዘጋጀት ነው፣ እንጀራን መስጠት ነው እያለ ይነግረናል። ብዙ ጊዜ ለጻድቅ ምናልባት በጣም ተርቦ ልናየው እንችላለን። ግን መዝሙር 37 ላይ እንደሚነግረን፣ እዚህም ክፍል ላይ እንደሚነግረን ተጥሎ አላየሁትም ይላል። ተርቦ ቀርቶ አላየሁትም። ቢራብ ለዘላለም አይደለም የሚራበው፣ ለጥቂት ለጥቂት ጊዜ ሊሰደድ ሊራብ ይችላል። ግን እግዚአብሔር ኪዳኑን ጠባቂ ስለሆነ ለዘላለም ያስብለታል ይለናል። ለዘላለም መግቦትን ለሱ ያዘጋጃል ይለናል። ቁጥር 6 ለሕዝቡ የአሕዛብን ርስት በመስጠት የአሰራሩን ብርታት አሳይቷል ይለናል። እግዚአብሔር ለእስራኤላውያን ከነአንን ሲሰጥ የአሰራሩን ድንቅነት፣ ብርቱነት አሳይቷል ይላል። ስለዚህ የእግዚአብሔር ስራ ከፍጥረት ወደ መዳን ማዳኑ ጋር አደረሰን ማለት ነው። ማዳኑን ለሕዝቡ ሲያደርግ አሰራሩ እጅግ ብርቱ ነው፣ ድንቅ ነው። ይህንንም ደግሞ አሳይቷል። ለአሕዛብ አሳይቷል፣ ለእስራኤላውያንም አሳይቷል። ስራው ሁልጊዜ ያለ ምስክር አይቀርም። ሁልጊዜ የሚመሰክር ሰው አለ። እግዚአብሔር ድንቅ ስራ ሰርቷል ሲባል ሰው ሁሉ ይመለከታል ይለናል። ቁጥር 7 የእጁ ስራ እውነተኛና ቅን ነው፣ ስርዓቱም ሁሉ የታመነ ነው። የእጁ ስራ እውነተኛና ቅን ነው። ምንም ሐሰት ወይም መደባበቅ የለበትም። ትክክለኛ ቅን፣ ጥመት የለውም እያለ ይነግረናል። ስርዓቱም ሁሉ የታመነ ነው። እግዚአብሔር ስርዓቱን ሲያበጅ በቃ በዚህ ስርዓት እንድንኖር ሲያደርገን የታመነ ነው። ምንም የሚደባበቅ ነገር የለውም። በዚህ ከኖራችሁ የዘላለምን ሕይወት ትወርሳላችሁ፣ የቅንነትን መንገድ ከያዛችሁ የብጽዕና መንገድን ያዛችሁ ማለት ነው ካለን ይሄ መንገዱ የታመነ ነው ይለናል። በትእዛዛቱ እንድንኖር ሲነግረን እግዚአብሔር ለዚህ ትእዛዛቱ የታመነ ነው እያለን ነው ያለው። ከዘላለም እስከ ለዘላለም የጸና ነው፣ በእውነትና በቅንነትም የተሰራ ነው። አሁንም ስለ እግዚአብሔር ስራ ነው የሚነግረን። የእግዚአብሔር ስራ የጸና ነው። እኛ ከማወቃችን በፊት ከዘላለም አንስቶ እስከ ዘላለም ድረስ የጸና ነው። እኛ የሆነ ነጥብ ላይ ደርሰን አይተናል የእግዚአብሔርን ስራ፣ ግን እኛ ሳንደርስ በፊት ራሱ የጸና ስራ ነበረው እያለ ይነግረናል። በእውነትና በቅንነትም የተሰራ ነው። ይሄም ቁጥር 7ን እየደገመልን ነው። እውነት ያለበት ስራ ነው። ምንም ጥመት የለውም። ምንም ሐሰትነት የለውም። ምንም ጨለማ የለውም። ይሄ የእግዚአብሔር ስራ መልካም የሆነውን ነገር ሁሉ የተጎናጸፈ ነው። ክብርን የተጎናጸፈ ነው ይለናል። ከዛ ትልቅ ወደ ሆነው ስራው ደግሞ እየመጣ አለ። ቁጥር 9 ለሕዝቡ መዳንን ሰደደ፣ ኪዳኑንም ለዘላለም አዘዘ፣ ስሙም የተቀደሰና የተፈራ ነው ይለናል። ይሄ እንግዲህ የግጥሙ ትልቁ ፍሬ ሀሳብ ነው። እሱ ጋር ደረስን። ምንድነው ትልቁ የእግዚአብሔር ስራ? ለሕዝቡ መዳንን መስደዱ። እግዚአብሔር ሲፈጥር ድንቅ ነው። እግዚአብሔር ሲያድን ድንቅ ነው። እግዚአብሔር ሲፈርድ ድንቅ ነው። አሁን እየነገረን ያለው ስለ ማዳኑ ነው። እግዚአብሔር ማዳኑን ሲሰድ፣ ኪዳኑን ሲያዝ፣ ለዘላለም ሲያዝ፣ ስሙ የተቀደሰ ሲያደርግ፣ ስሙ የተፈራ እንዲሆን ሲያደርግ፣ ይሄም ደግሞ ድንቅ ነው ይለናል። አይገርምም? ይሄ መዝሙር ቁጥር 9 ላይ እግዚአብሔር ለሕዝቡ መዳንን ሰደደ ይለናል። ስለ ግብጽ ይሆናል ይሄ ዘማሪ የሚናገረው። ግብፅን እያሰበ እሱን እያስታወሰ ሊሆን ይችላል። ከግብጽ የወጡበት አወጣጥ፣ እግዚአብሔር ያዳነበት ያ የማዳን ስራው እጅግ ድንቅ ነው፣ እጅግ ግሩም ነው። ነገር ግን ያ የግብፁ ወደፊት የሚጠቁመው ደግሞ ሌላ መዳን አለ። እግዚአብሔር እንዴት ያለ አዳኝ እንደሚልክ፣ ወደፊት እንዴት ያለ ሙሴን፣ ዳግማዊ ሙሴን እንደሚልክ የሚያሳይበት መንገድ ነው። ሙሴ አሻግሯቸዋል የሆነውን ፈተና። ይሄ ደግሞ ሁለተኛው ሙሴ ትልቅ መንፈሳዊ የሆነውን ከባድ የሆነውን ቀይ ባህርን ደግሞ የሚያሻግር ነው። ስለዚህ ይህንን ማዳኑን ሰደደ ይለናል። እግዚአብሔር ማዳንን ለሕዝቡ የሚሰድ ነው። ማንም እንዲሞት ማንም እንዲጠፋ የሚያስብ አምላክ አይደለም ይለናል። ኪዳኑን ለዘላለም አዘዘ ይላል። በዚህ የኪዳን ማዕቀፍ ውስጥ ማዳን አለ። በኪዳን ውስጥ የተያዘ ሰው ይድናል። በኪዳን ውስጥ የቆመ ሰው ለዘላለም የታዘዘለት ነገር አለ ይለናል። በዚህ ውስጥ መቆም ነው የሚሻለን እያለ ያስተምረናል። ስሙም የተቀደሰና የተፈራ ነው። ይሄ የእግዚአብሔር ስም፣ ይሄ የማይጠራው ያ የእግዚአብሔር ስም እንዴት ያለ ስም ነው! የተቀደሰ ነው፣ የተፈራ ስም ነው። በዚህ ስም ውስጥ ድነት አለ። በዚህ ስም ውስጥ ወደ ኪዳን ውስጥ መታቀፍ መግባት አለ። በዚህ ስም ውስጥ የእግዚአብሔር ማዳንን መቅመስ መለማመድ አለ ይለናል። ከዛ ሲደመድምልን ልክ መዝሙር 1ን በመሰለ መንገድ ሌሎችም ክፍሎች ውስጥ አለ እናያቸዋለን። እግዚአብሔርን መፍራት የጥበብ መጀመሪያ ነው ይለናል። እግዚአብሔርን መፍራት የጥበብ መጀመሪያ ነው፣ ትእዛዙንም የሚፈጽሙ ጥሩ ማስተዋል አላቸው፣ ምስጋናውም ለዘላለም ይኖራል ይላል። እግዚአብሔርን መፍራት በተለይ በጥበብ መጽሐፍት ውስጥ መዝሙር የምንለው መዝሙረ ዳዊት፣ መጽሐፈ ምሳሌ፣ መጽሐፈ መክብብ፣ የኢዮብ መጽሐፍ፣ መኃልየ ውስጥ የምናየው በሙሉ ተደጋግሞ የሚቀመጥ ሀሳብ እግዚአብሔርን ስለ መፍራት ነው። መዝሙር 1 ሲጀምር እግዚአብሔር የሚፈራ ሰው ልክ በውሃ ፈሳሾች ዳር እንደተተከለ ዛፍ ነው ብሎናል። ቃሉን ነው የሚያሰላስለው ብሎናል። የጽድቅን ሕይወት ነው የሚኖረው ብሎናል። ስለዚህ አሁን ይሄንን የጥበብ መጀመሪያ ነው ብሎ ደግሞ እዚህኛው ላይ መዝሙረኛው ይነግረናል። እግዚአብሔርን መፍራት የጥበብ ሁሉ መጀመሪያ ነው። የህይወት ዘይቤያችን በዚህ መቃኘት አለበት። ጠቢብ ለመሆን በዚህ የእግዚአብሔር መፍራት ህይወት ውስጥ መኖር መግባት አለብን። ቅን የሆነችውን መንገድ እሷን መያዝ አለብን ይለናል። ምክንያቱም ይሄ ሙሉ የእግዚአብሔር ስራ ወዴት ሊያመራን ይገባል? እግዚአብሔርን ወደ ማወቅና እግዚአብሔርን ወደ መፍራት ሊያመራን ይገባል። ፍጥረቱን ስናይ፣ ከዋክብትን ስናይ፣ ይህን ትልቁን ጋላክሲ ስንመራመር፣ ስናውጠነጥን፣ ላብራቶሪ ገብተን ነገሮችን ስናይ፣ እንዲሁም ደግሞ በፊዚክስ የምንረዳቸውን የተፈጥሮ ሂደቶችን ስንመለከት እነዚህ ሁሉ ነገሮች ተሰብስበው የቱ ጋር ሊያመጡን ይገባል? ጥበብ ናቸው። እነዚህ በሙሉ ግን የጥበብ መጀመሪያ የሆነው ጋር እግዚአብሔርን መፍራት ጋር ሊያደርሱን ይገባል ይለናል። ትእዛዙንም የሚፈጽሙ ጥሩ ማስተዋል አላቸው ይለናል። የእግዚአብሔርን ትእዛዝ መፈጸም ይሄ ማስተዋል ነው። ምክንያቱም ትእዛዙ የዘላለም ናት ብሎናል። ትእዛዙ እኛ ከመፈጠራችን በፊት በፊት የነበረ፣ ጸንቶ የሚኖር፣ ለዘላለም የነበረ ነው። ይሄ ትእዛዙ ማለት ቅን የሆነው ስርዓቱ፣ የታመነ ስርዓቱ፣ ሰዎችን ወደ መዳን የሚከት፣ ሰዎችን በዚህ የቀናችቱ መንገድ የሚመራ ትእዛዙ የሚፈጽሙ እነሱ ጥሩ ማስተዋል አላቸው። ምስጋናውም ለዘላለም ይኖራል ይለናል። የእግዚአብሔር ምስጋና ነዋሪ ነው። በቅኖች ሸንጎ ቆሞ ይሄ ግለሰብ ሲያመሰግን ለዘላለም ሊያመሰግን ይችላል። የእግዚአብሔር ምስጋና ለዘላለም ነዋሪ ስለሆነ እያለ ይደመድምልናል። ምሳሌ 1 ቁጥር 7 እግዚአብሔርን መፍራት የእውቀት መጀመሪያ ነው ይለናል። ከዛ የነሱ ተቃራኒ ደግሞ ተላሎች ግን ጥበብንና ተግሳስን ይንቃሉ። ተላሎች ጥበበኛን መንገድ አልመረጡም፣ የጥበብን የተግሳጽን መንገድ ይንቁታል ይለናል። ይሄ ግን የእግዚአብሔርን የመፍራት መንገድ ነበር፣ የእውቀት መጀመሪያ የሆነው መንገድ ነበር ይለናል። ምሳሌ 9 ላይም እንደዚሁ ነው። የጥበብ መጀመሪያ እግዚአብሔርን መፍራት ነው፣ ቅዱሱንም ማወቅ ማስተዋል ነው ይላል ቁጥር 10። አስተዋይ ማለት አስቦ ዘመኑን የሚያስረዝም፣ አስቦ የዘላለምን ሕይወት የሚወርስ ማለት ነው። ይሄ የጽድቅን መንገድ መከተል ማለት የጥበብን መጀመሪያ እግዚአብሔርን በመፍራት ውስጥ መኖር ማለት ነው ይለናል መጽሐፈ ምሳሌ። መጽሐፈ መክብብ ላይ እንሂድ። መክብብ 12:13 እንደዚህ ይለናል። እነሆ ሁሉ ነገር ከተሰማ ዘንድ የነገሩ ሁሉ ድምዳሜ ይሄ ነው፣ እግዚአብሔርን ፍራ፣ ትእዛዞቹንም ጠብቅ፣ ይህ የሰው ሁለንተናዊ ተግባሩ ነውና ይለናል። የሰው ሁለንተናዊ ተግባሩ ሊሰራ የተጠራው ሊያደርግ የተጠራው የእግዚአብሔርን ትእዛዝ መጠበቅ፣ እግዚአብሔርን መፍራት እንደሆነ ይነግረናል። አሁንም እንቀጥል። ኢዮብ 28:28 ላይ ከዚያም ሰውን እግዚአብሔርን መፍራት ጥበብ ነው፣ ከክፋትም መራቅ ማስተዋል ነው አለው ይለናል። እግዚአብሔርን መፍራት ጥበብ ነው እያለ ይነግረናል። ከክፋት መራቅ ማስተዋል ነው፣ የዘላለም ሕይወት መውረስ ነው። ይሄ በእግዚአብሔር ስራ ተደስቶ እቺ የቀናችቱን መንገድ፣ ትልቁ ስራው ልናይበት ያለበትን መንገድ፣ ያ የመጨረሻው ስራ ሊገለጥ ያለበትን መንገድ፣ የፍርዱን ስራ አይደለ? እግዚአብሔር መጨረሻ የሚሰራው ስራ ፍርድ ነው። ስለዚህ በዛ የፍርድ ጊዜ እንዳናፍር በማስተዋል በጥበብ እንድንኖር ይሄ መዝሙር ጥሪ ያቀርብልናል። መዝሙር 112ን በዚሁ እንቀጥለዋለን። ሃሌሉያ!
እግዚአብሔርን የሚፈራ በትእዛዙም እጅግ ደስ የሚሰኝ የተባረከ ነው። ዘሩ በምድር ላይ ኃያል ይሆናል፣ የቅኖች ትውልድ ትባረካለች። ሀብትና ብልጽግና በቤቱ ይሞላል፣ ጽድቁም ለዘላለም ይኖራል። ቸር ርኅሩህና ጻድቅ እንደመሆኑ ለቅን ሰው በጨለማ ውስጥ ብርሃን ይወጣለታል። ለጋስና ያለማንገራገር የሚያበድር ስራውንም በትክክል የሚያከናውን ሰው መልካም ይሆንለታል። ለዘላለም ከስፍራው አይናወጥምና ጻድቅ ሰው ሲታወስ ይኖራል። ክፉ ወሬ አያሸብረውም፣ ልቡ እግዚአብሔርን በመተማመን የጸና ነው። ልቡ የጸና ነው፣ አይፈራምም። በመጨረሻም የጠላቶቹን ውድቀት ያያል። በልግስና ለድሆች ሰጠ፣ ጽድቁ ለዘላለም ይኖራል። ቀንዱን በክብር ከፍ ከፍ ይላል። ክፉ ሰው ይህን በማየት ይበሳጫል፣ ጥርሱን ያፋጫል፣ እየመነመነም ይጠፋል። የክፉዎችን ምኞት ትጠፋለች። 112 ከ111 ጋር እኩል አብሮ የሚነበብ ነው ብለናል። ይህም ክፍል ሲጀምር ሃሌሉያ ይላል። ሃሌሉያ፣ እግዚአብሔርን እናመስግን፣ ኑ ለምስጋና ጥሪ እያቀረብኩ ነው፣ ኑ አብረን እናመስግን ብሎ ይጀምራል። እግዚአብሔርን የሚፈራ በትእዛዙም እጅግ ደስ የሚሰኝ የተባረከ ነው ይለናል። ያው ከቀደመው ክፍል የቀጠለ እንደሆነ አንድ ማሳያ ይሄኛው ቁጥር ነው። ይሄኛው ቁጥር ምን ብሎ ይጀምራል? እግዚአብሔርን የሚፈራ። ያኛው 111 ሲያበቃ ቁጥር 10 ላይ እግዚአብሔርን መፍራት ጥበብ ነው ብሎ ደምድሞ ነበረ። አሁን ደግሞ 112 ሲጀምር እግዚአብሔርን የሚፈራ በትእዛዙም እጅግ ደስ የሚሰኝ የተባረከ ነው ይለናል። ፈሪሃ እግዚአብሔር ያለው፣ የእግዚአብሔርን ትእዛዝ የሚጠብቅ፣ በትእዛዙ ደስ የሚሰኝ ብፁዕ ነው፣ የተባረከ ነው፣ ትክክለኛውን መንገድ የመረጠ ነው፣ የደስታ ጉዞ ላይ ነው ያለው እያለ ይነግረናል። የቀደመው ክፍል ላይ በእግዚአብሔር ስራ ታላቅነት ደስ የሚሰኝ፣ እሱን እያውጠነጠነ ደስ የሚሰኝ እሱ የተባረከ ነው ብሎናል። 111 ቁጥር 2 ላይ በእግዚአብሔር ስራ ነው ደስ እየተሰኙ የነበረው ጻድቃን። አሁን ደግሞ ይሄኛው ፈሪሃ እግዚአብሔር ያለው በእግዚአብሔር ትእዛዝ ደግሞ ደስ መሰኘት ይገባዋል። ይሄ የብፅዕና መንገድ ነው እያለ ይነግረናል። ይሄ ምዕራፍ በተለይ መዝሙር 1ን በሙሉ የተላበሰ ነው። የመዝሙር 1 ስሜት እና መንፈስ አለ፣ በደንብ ይንጸባረቃል። መዝሙር 1 የእግዚአብሔርን ቃል ሕጉን እየሳለልን በእግዚአብሔር ሕግ ደስ መሰኘት እንዳለብን እየነገረን ነው የጀመረው። ይሄም ክፍል የሱ መስታወት ክፍል ሊባል ይችላል። እሱን ያንጸባርቃል። ስለዚህ በቃሉ በእግዚአብሔር ቃል ደግሞ ደስ የሚሰኘው ምን ይመስላል እያለ ይቀጥላል። 111 ስለ እግዚአብሔር ባህሪያት ነግሮናል። የእግዚአብሔር ባህሪ በስራው ላይ ይገለጣል ብሎናል። አሁን ደግሞ 112 ላይ የእግዚአብሔርን ስራ አይቶ፣ የእግዚአብሔርን ባህሪ አይቶ ወደ ሕጉ ልቡን የሚያዘነብል፣ ትእዛዛቱን ለመስማት ጆሮን የሚያዘነብል ሰው ደግሞ እንዴት ጻድቅ እንደሆነ፣ እንዴት የጽድቅን ጎዳና ላይ እንዳለ ደግሞ ይነግረን ጀምሯል። ቁጥር 2 ምን ይሆንለታል ይለናል? ዘሩ በምድር ላይ ኃያል ይሆናል። የዚህ የጻድቅ ሰው ዘር፣ በእግዚአብሔር ትእዛዝ ደስ የሚሰኘው ሰው በምድር ላይ ኃያል ይሆናል ይለናል። የቅኖች ትውልድ ትባረካለች። የሚመጣ አንድ በረከት አለው። ቅኖች የሚወርሷት፣ የቅኖች ሸንጎ የሚወርሷት፣ በጉባኤው መካከል የእግዚአብሔርን ስራና የእግዚአብሔርን ትእዛዝ ከፍ ከፍ የሚያደርጉ የሚወርሷት የእነሱ ዘር ይባረካል። የእነሱ ዘር በምድር ላይ ኃያል ይሆናል፣ እነሱ ሊነግሱ አሉ እያለ ይነግረናል። ቁጥር 3 ሀብትና ብልጽግና በቤቱ ይሞላል፣ ጽድቁም ለዘላለም ይኖራል። ይሄም ከመዝሙር 37 ቅድም እንዳልነው የተወሰደ ነው። ይሄ ጻድቅ ሲለምን ሲጣል አላየውም ብሎናል። አሁን ይሄኛው ክፍል ላይ ደርሷል። በዚህ ወቅት ዘመን ሲወጣለት ለዚህ ጻድቅ ምን ይሆናል? በምድር ላይ ኃያል ይሆናል። ከዛ ደግሞ ሀብት ብልጽግና በቤቱ ይሞላል ይለናል። አንድ ቀን ይመጣል የእርሱ ቤት የሚሞላበት። አሁን ያንን ህይወት እየኖረ ላይሆን ይችላል። አሁን ምናልባት ቤቱ ባዶ ሊሆን ይችላል። አሁን ምናልባት ብልጽግና የለውም፣ ድህነት ነው። አሁን ምናልባት ሀብት የለውም፣ ብዙ ብዙ ችግር ውስጥ ስቃይ ውስጥ እያለፈ ሊሆን ይችላል። ነገር ግን ጻድቁ ለዘላለም ይኖራል። ይሄ ጽድቁ፣ የእሱ ጽድቅ ለዘላለም እንዲኖር ያደርገዋል። ምክንያቱም ጽድቁ በማን ላይ ነው የተመረኮዘው? በእግዚአብሔር ትእዛዝ ላይ፣ በእግዚአብሔር ማንነት ላይ፣ በእግዚአብሔር ሕግ ላይ፣ በእግዚአብሔር ቃል ላይ የተመሰረተ ስለሆነ እያለ ይነግረናል። ነገሮች ይገለበጣሉ እያለን ነው። ቸር ርኅሩህና ጻድቅ እንደመሆኑ ለቅን ሰው በጨለማ ውስጥ ብርሃን ይወጣለታል ይለናል። ጎህ ይቀድለታል። ምንም ቢከፋ ጊዜው ቢከፋበት እግዚአብሔር በዛ መካከል ጎህ ያበራለታል። ጎህ እንዲቀድ ያደርግለታል። ድቅድቅ ጨለማ ውስጥ ነው እየሄድኩ ያለሁት ብሎ ይሄ ጻድቅ ቢያስብ፣ ነገር ግን በእግዚአብሔር መንገድ ስለሄደ፣ ማለትም ቸርነትን ስለተለማመደ፣ ርኅሩህነትን ስላሳየ፣ ጽድቅን ስለተጎናጸፈ፣ ይሄ ቅንነትን የሚባለውን ነገር ለብሶ እየሄደ ስለሆነ ጨለማ ውስጥ ቢገባ፣ መከራ ውስጥ ቢያልፍ እግዚአብሔር ብርሃን ያወጣለታል ይለናል። ስለ ብርሃን ብዙ መናገር እንችላለን። መዝሙር 57 ላይ ስለ ብርሃን ብዙ ይነግረናል። ዘፍጥረት 1 ላይ ስለ እግዚአብሔር ብርሃን እንዲሆን ማወጅ ይነግረናል። ብርሃን የእግዚአብሔር አንዱ ባህሪ ነው። የእግዚአብሔር አንዱ መገለጫ ነው። እግዚአብሔር ባለበት በዚያ ጨለማ ሊሰፍን አይችልም። ስለዚህ ለዚህ ጻድቅ ሰው ምንም ጨለማ ቢመጣበት፣ ምንም በሞት ጥላ መካከል እንኳን ቢሄድ በዛ ውስጥ ለፍርሃት መዳረግ የለበትም። ለምን? እግዚአብሔር ብርሃኑ ስለሆነ። መዝሙረኛው ብዙ ጊዜ ይሄንን ነግሮናል። እግዚአብሔር ብርሃኔና መድኃኒቴ ነው ብሎናል። ስለዚህ እግዚአብሔርን ብርሃን አንድ የእግዚአብሔር መገለጫ መለኮታዊ ባህሪ እንደሆነ ይነግረናል። ለጋስና ያለማንገራገር የሚያበድር ስራውንም በትክክል የሚያከናውን ሰው መልካም ይሆንለታል ይለናል። ጻድቁ ደግሞ አንድ መስራት ያለበት ስራ፣ እግዚአብሔር ድንቅ ስራዎች አሉትም አይደለ? እግዚአብሔር ስራዎቹን አሳይቶንም አይደለ? ስለዚህ ይህም ጻድቅ አሁን በስራው መገለጥ አለበት እያለን ነው። ስራው ምንድነው? አንዱ መሆን ያለበት ሰጪ መሆን አለበት ይለናል። ለጋስ መሆን አለበት። ደግሞ ሲሰጥ ያለማንገራገር መሆን አለበት ይለናል። ምንም ከሰው ጠብቆ ወይ ደግሞ በብዙ ይከፈለኛል፣ በብዙ እጥፍ አገኘዋለሁ ብሎ ማበደር የለበትም። በለጋስነት ልቡ ደስ እያለው ሊሰጥ ይገባዋል ይለናል። ጻድቃን በቅኖች ሸንጎ ያሉ እግዚአብሔርን የሚፈሩ ተሰብስበው ለበጎ ስራ ለመስጠት ማንገራገር የለባቸውም እያለ ጳውሎስ ይህን ጥቅስ ወስዶ ሲጠቀምበት እናያለን። ለእግዚአብሔር ስራ ማዋል አለባቸው፣ ለጽድቅ ስራ ማዋል አለባቸው። ይሄ ስራቸው ነው ለዘላለም የሚኖረው፣ ቀጣይነት ያለው። በዚህ ምድር ላይ ለማትረፍ የሚሮጡት በዚህ ምድር ላይ ነው የሚቀረው። ነገር ግን ለእግዚአብሔር መንግስት የሚሰሩ፣ ድሆችን የሚረዱ፣ ሰዎችን የሚመለከቱ፣ ሌሎችን የሚያግዙ ሰዎች፣ በለጋስነት የሚሰጡ ሰዎች ይሄ ስራቸው ተሻጋሪ ነው እያለ ይነግረናል። መልካም ይሆንላቸዋል። ስራቸውን በትክክል ነው እያከናወኑ ያሉት። ስለዚህ ለነሱ ደግሞ መልካም ይሆንላቸዋል ይለናል። ቁጥር 6 ለዘላለም ከስፍራው አይናወጥምና ጻድቅ ሰው ሲታወስ ይኖራል። ለራሳቸው ምስክርነትን ትተው ነው የሚያልፉት። እንዲህ አይነት ስራ ላይ የተጠመዱ ሰዎች፣ በእግዚአብሔር መከር ውስጥ የሚሳተፉ ሰዎች፣ በእግዚአብሔር እርሻ ውስጥ የሚያርሱ ሰዎች፣ እነዚህ ስራቸው ሲታወስ እንዲኖር ያደርጋቸዋል። እነሱም እንዲኖሩ፣ ከሰው አይምሮ እንዳይጠፉ ያደርጋቸዋል ይለናል። ከስፍራው አይናወጥም፣ ለዘላለም ከስፍራው አይናወጥም። ይሄ ጻድቅ ሰው ዘላለማዊ የሆነን ነገር ወርሷል። ዘላለም የሚያስቀጥለውን ነገር ወርሷል እያለ ይነግረናል። ክፉ ወሬ አያሸብረውም፣ ልቡ እግዚአብሔርን በመተማመን የጸና ነው። ምንም አይነት ክፉ ወሬ ቢሰማ፣ ኢኮኖሚው እንደዚህ ሆነ፣ ኢኮኖሚው እንደዛ ሆነ፣ አዎ ሊያስቸግር ይችላል። የዚህ ምድር ህይወት ሊያስቸግር ይችላል። የሚረብሽ ወሬ ሊሰማ ሊደመጥ ይችላል። ነገር ግን እንዲያሸብረው አይፈቅድለትም። ለምን? እርሱ በኪዳን ውስጥ ባለ በዘላለማዊ ዓላማ እና አጀንዳ ውስጥ ባለ ህይወት ውስጥ ስለሚኖር፣ የዚህ የምድሩ ነገር ሲያበቃ ሌላ ህይወት ውስጥ እንደሚገባ ስለሚያውቅ፣ እንደገና ደግሞ ሲታወስ ስለሚኖር፣ ለዘላለም ከስፍራው ስለማይናወጥ ከቀደመው ቁጥር አይደለ? አሁን ያለው ክፉ ወሬ አያሸብረውም። አሁን ምንም ነገር ቢወራ፣ አሁን ምንም ነገር ቢነሳና ቢወርድ፣ ነገሮች ቢወጡና ወደዚህ ወደዚያ ቢወራ ምንም ነገር ለልቡ ይሄ ወሬ አያሸብረውም ይላል። ልቡን ግን በምን ያጸናል? እግዚአብሔርን በማመንና በመተማመን ያጸናል። ይደግምልናል። ቁጥር 8 ልቡ የጸና ነው አይፈራምም፣ በመጨረሻም የጠላቶቹን ውድቀት ያያል። በጻድቁ ሰው ላይ የመጡ ጠላቶቹ ይወድቃሉ መጨረሻ ላይ። ስለዚህ ምንም ሊያስጨንቁት ቢነሱ፣ ነፍሱን ቢታገሏት፣ በዚህ ምድር ላይ አያልፍልህም፣ በዚህ ምድር ላይ እንደዚህና እንደዛ ቢሉት ልቡ የጸና ነው፣ አይፈራም።
እስከ መጨረሻ ታግሶ የጠላትን ክፍያ ይመለከታል፣ የጠላቶቹን ደሞዝ ይመለከታል ይለናል። ቁጥር 9 በልግስና ለድሆች ሰጠ፣ ጽድቁ ለዘላለም ይኖራል፣ ቀንዱ በክብር ከፍ ከፍ ይላል። ይሄ ነው መደምደሚያው። መደምደሚያው ቁጥር ጳውሎስ ጠቅሶልናል። ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 7 እስከ 9 ድረስ እንደዚህ ይላል። እያንዳንዱ ሰው በቅሬታ ወይም በግዴታ ሳይሆን በልቡ ያሰበውን ያህል ይስጥ፣ ምክንያቱም እግዚአብሔር በደስታ የሚሰጠውን ሰው ይወዳል። ሁልጊዜ በሁሉ ነገር የሚያስፈልጋችሁን ሁሉ አግኝታችሁ ለበጎ ስራ ሁሉ እንድትተርፉ እግዚአብሔር ጸጋን ሁሉ ሊያበዛላችሁ ይችላል። ይህም አሁን ይጠቅሰዋል፣ በተነ ለድሆችም ሰጠ፣ ጽድቁ ለዘላለም ይኖራል ተብሎ እንደተጻፈው ነው ይለናል። ጳውሎስ ይህን የሚናገርበት አውድ በልግስና ስለመስጠት ለቆሮንቶስ ሰዎች በሚያስተምርበት ጊዜ ነው እና ምንድን ነው እየነገራቸው ያለው? ዘላቂነት ያለውን ስራ ስሩ፣ ዘላቂ የሆነ ተሻጋሪ የሆነ ስራ። ይህ ምን አይነት ስራ ነው? እናንተ ቅኖች ናችሁ። በእናንተ ስብስብ ውስጥ፣ በእናንተ የቅኖች ሸንጎ ውስጥ አንዱ ስራችሁ መገለጫችሁ መስጠት ነው። በልግስና መስጠት፣ ለድሆች መስጠት፣ በትናችሁ መስጠት፣ ሳትሳሱ ማለት ነው። እያወጣችሁ ለእግዚአብሔር ስራ መስጠት። የመስጠት ነገር ሲነሳ ለማህበራዊ ጉዳይ መስጠት አለባችሁ፣ ለእግዚአብሔር ስራ መስጠት አለባችሁ፣ ጽድቅን ለሚወክል ስራ ሁሉ መስጠት አለባችሁ። ይሄ ነው የሚሻገረው፣ ይሄ ጽድቃችሁ ነው ለዘላለም የሚኖረው እያለ ከመዝሙረ ዳዊት እየጠቀሰ ለቆሮንቶስ ክርስቲያኖች ሲያስተምር እናገኘዋለን። ስለዚህ ይሄም መዝሙረኛ ምን እያለ ይነግረናል? የእናንተ ቀንድ ብርቱ የምትሆኑበት መንገድ የሚመጣው፣ ቀንዳችሁ ከፍ ከፍ የሚለው፣ ክብር የምታገኙበት፣ ለዘላለም የሚኖር ስራ የምትሰሩበት አንዱ በልግስና መስጠት ነው። ሳትሳሱ መስጠት ነው እያለ መዝሙረኛ ይናገራል። ቀንድ ማለት የብርታት መገለጫ ነው። ብርቱ የመሆኛ የአንድ ጡንቻ የማሳያ መንገድ ነው ቀንድ ማለት። ስለዚህ በክብር ከፍ ከፍ ይላሉ። የጻድቃን ስራ በክብር ከፍ ከፍ እያለ የሚሄድ ነው እያለ ይደመድማል። አንዱ የመጨረሻው መደምደሚያው ደግሞ ቁጥር 10 ነው። ክፉ ሰው ይህን በማየት ይበሳጫል፣ ጥርሱን ያፋጫል፣ እየመነመነም ይጠፋል፣ የክፉዎችን ምኞት ትጠፋለች ይለናል። ክፉ ሰው ምን ነበረ የጠበቀው? በብልጣብልጥነት በመኖር የዘላለምን ነገር ለመውረስ ወይ ደግሞ ሀብትን ለማካበት፣ የሚወረሰውን ያንን ነገር ለመውረስ፣ ማለትም የዘላለምን ሕይወት የዘላለምን ጽድቅ እግዚአብሔር ባዘጋጀው መንገድ ሳይሆን ለመውረስ ያሰበው በብልጣብልጥነት፣ በመዋሸት፣ ቅን ባልሆነችው መንገድ በመሄድ፣ እግዚአብሔር አያይም ብሎ ፈሪሃ እግዚአብሔር በሌለው መንገድ መኖር። ይህን ህይወት ከተለማመደ መጨረሻ ይበሳጫል ይለናል። መንገዱ እንደሱ አይደለም፣ ብልጥ በመሆን አይደለም፣ ምስኪን በመሆን ነው፣ ድሃ በመሆን ነው። ጥርሱን ያፋጫል እየመነመነም ይጠፋል ይለናል። በፊት በጣም በጥጋብ ራሱን ከፍ አድርጎ በመኖር ነበረ። ምክንያቱም የእሱ መንገድ የላቀ የብልጠት መንገድ ስለሚመስለው በሀብቱ አሁን ባለው ባከማቸው ብልጽግና አንዳች ነገርን መውረስ የሚችል ይመስለዋል። ወይም ደግሞ ዘላለም ተዘልሎ የሚቀመጥ ይመስለዋል። ማንም ሳይነካው የሚቀመጥ ይመስለዋል። ግን እንደሱ አይደለም። ምስኪንን በመጨቆን የምስኪንን ነገር በመውረስ ሁልጊዜ ጉልበተኛ ሆኖ የሚኖር ይመስለዋል። ግን እንደሱ አይደለም። ያ የሚጠፋበት የሚመነምንበት ጊዜ ይመጣል። ምኞቱ በሙሉ የምትጠፋበት ጊዜ ይመጣል። ምኞቱ ምንድን ነው? ከፍ ያለ ቦታ ላይ ተቀምጦ ለመኖር ምኞቱ ምንድን ነው? በቃ ሀብትን አከማችቶ ምስኪኑ ድሃው ሲራብ እያየ ጸጥ ብሎ መኖር፣ ባላየ ማለፍ። ይሄ ምኞት የሚጠፋበት ጊዜ ይመጣል በማለት በፍርድ ቃል ይደመድማል። ስለዚህ መዝሙር 111 እና 112 ትይዩ ሆነው የሚያስተምሩን ነገር ፈሪሃ እግዚአብሔር ባለው የህይወት ዘይቤ መኖርን። ስራው ድንቅ ነች፣ ልናሰላስላት ይገባናል። ከበለጠው ደግሞ ስራው ደግሞ ማዳኑ ላይ ማሰላሰል አለብን። እንደገና ደግሞ ትእዛዛቱን ማሰላሰል አለብን ይለናል። የጽድቅን መንገድ ደግሞ መኖር አለብን። ይሄ ነገር መተርጎም አለበት። ፈሪሃ እግዚአብሔር እንዴት ነው የሚተረጎመው? በጽድቅ በመኖር፣ በልግስና በመስጠት፣ ድሆችን በማሰብ፣ የጽድቅን ስራ በመደገፍ፣ ባለን አቅም ባለን ሀብት በሙሉ ይሄ ተሻጋሪ የሆነውን ስራ በመስራት ነው እያሉ ሁለቱ መዝሙራቶች ያስተምሩናል። እግዚአብሔር ይርዳን። አሜን።